ኧረ ከዛ በኋላ ነው እንዲሁም የባሰብኝ። በቃ ማለት ያው ሰዎች ሲነግሩኝ እኔ የሚሻለኝ መሰለኝና ሄድኩኝ። ምን ያክል ጤናን ውድ እንደሆነ፣ ምን ያክል ሀብት እንደሆነ የሚያውቀው እንዲህ የተኛ ሰው ነው፣ አልጋ ላይ የዋለ ሰው ነው። እና 2 ዓመት በኋላ በቃ የፀሐይ ብርሃን እንኳን አግኝቼ አላውቅም። እና ያው ብዙ ነገር ታልማለህ ጤነኛማ ስትሆን፣ ከአንተ አልፈህ ለሌሎች ለቤተሰቡንም ህመሙ ነው፣ እንቅልፍ አይሰጥም፣ አተኛም እና ይጠዘጥዛል፣ ይጠዘጥዘኛል በጣም ነው። በቃ እንደዚህ መኪና ሲንገጫገጭ ራሱ መንገዱ ላይ በጣም ነው የሚያመኝ። ያው ከተኛሁኝ ወደ 3 ዓመት ሊሆነኝ ነው። ያው መጀመሪያ ሲጀምረኝ እንደ ያው ሕክምናው እዚህ እንደሌለና ውጭ ሄጄ መታከም እንዳለብኝ ነው የነገሩኝ። አንሱኝ ነው የናፈቀኝን ፀሐይ እንዳይ አርጉኝ። አዎ በጣም ነው የሚያቃጥለኝ። በቃ ጀርባዬ ራሱ እንዲህ ረጅም ሰዓት ከመተኛቴ የተነሳ በጣም ያቃጥለኛል። ቆሜ መሄድ ነው። እኔ መቼም ተስፋ አልቆርጥም። የሆነ ቀን እንደምነሳ እንዲሁ እንደጨለመብኝ እንደማይቀር 24 ሰዓት ምንም አልተኛም። ማልተኛበት ጊዜ ይበልጣል። በቃ የናፈቀኝን ፀሐይ እንዳይ እንዲረዳኝ ነውና በጣም በጣም ነው የሚከብደው። ትላንትና ተንቀሳቅሰህ ራስህ ችለህ ዛሬ ሰው እጅ ላይ ስትወድቅ በጣም ነው የሚሰማው። ከዚህ በላይ ህመም የለም። ያ ነው አንድ የሚጎዳና በቃ የሰው ልጅ ትልቁ ሀብቱ ጤንነት ነው ነው የምለው እኔ በእውነት ጤናን የሚያክል ነገር የለም። ድህነት ሰርተህ ትቀርፈዋለህ፣ ሰርተህ የምትቀርፈው ነገር ነውና።
በሪል ስቴት የግንባታ ታሪክ ውስጥ የረጅም ጊዜ ልምድ ያለው ጊፍት ሪል ስቴት ከዚህ ቀደም በተለያዩ ቦታዎች የሚገኙ የመኖሪያ መንደሮችን ሰርቶ በማጠናቀቅ ለገዢዎች ማስረከቡ ይታወቃል። በዚህም እጅጉን ምስጉን ነው። አሁንም በጥቂት ወራቶች ውስጥ አጠናቆ ሊያስረክባቸው ከተዘጋጁ ቤቶች ውስጥ የቀሩትን ጥቂት ቤቶች ለገበያ አቅርቧል። ታዲያ ምን ይጠብቃሉ? ከቀን ውሎ ድካሞ ከዓመታት ልፋቶ ገላግሎ እፎይ የሚሉበትን ቤት በሚፈልጉት የመኝታ ክፍል ብዛት ማለትም ከባለ አንድ መኝታ እስከ ባለ ሶስት መኝታ ያሉ የተለያዩ መጠንና ስፋት ያላቸውን ቤቶች እናንተን እየጠበቁ ይገኛሉ። አይ መኖሪያ ቤት አለኝ፣ የምፈልገው ለንግድ አገልግሎት የሚውል ሱቅ ነው ካሉም ከ49 ካሬ ሜትር ጀምሮ ያሉ ሱቆችም ዝግጁ ሆነው እርሶን ብቻ ይጠብቃሉ። እጅግ ዘመናዊና ፈጣን ጄኔሬተሮች የተገጠሙላቸው ሲሆን ለልጆቹ የሚሆኑ የመጫወቻ ቦታና የመዋኛ ገንዳዎችንም አካተዋል። ዋናውና ትልቁ ነገር ደግሞ ቤቶቹ ተጠናቀው ይተላለፋሉ ከተባሉበት ቀን ዝንፍ አለማለታቸው ነው። እርስዎ ብቻ ወደ ጊፍት ሪል ስቴት ብቅ ይበሉ። ምቹና ቀለል ባለ የአከፋፈል ሁኔታ የቤት ባለቤት የሚሆኑበት መንገድ ተመቻችቶሎታል። ለበለጠ መረጃም በ0934 13 8904፣ በ0968 04 22 93 ላይ ይደውሉ። ጊፍት ሪል ስቴት። ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ ሁሉ ሰላም፣ ፍቅር፣ ጤና ትሆኑልን ዘንድ ዘወትራዊ ምኞታችን ነው። ዛሬ በአንድ መሰናዶ ተገናኝተናል ከአንድ ወንድማችን ጋር። እባካችሁ ኑ ያለሁበትን የኑረት መልክ ተመልከቱ ብሎ ጠርቶናል። እርግጥ ነው ቆይቷል መደወል ከጀመረ። በአጋጣሚ ያው እሱ ከአዲስ አበባ ውጭ ስለነበረ እኛ ደግሞ ከአዲስ አበባ የምንወጣበት አጋጣሚም ስላልነበረን እሱ እዚህ አዲስ አበባ ድረስ መጥቶ ቃሊቲ አካባቢ ለነፍሳቸው ያሉ ሰዎች ቤት አርፎ ዛሬ ልንገናኝ ሆኗል። ከእሱ ጋር የምናደርገውን ቆይታ እንድትመለከቱ ስንጋብዝ ደስ እያለን ነው። በቆይታችን በምናነሳቸው ሀሳቦች ላይ ሀሳብ አስተያየት ካላችሁ እናንተም ደግሞ ለኢትዮ ኢንፎ ቤተሰቦች ቢቀርብ ያስተምራል፣ አንዳች እርባና ያለው ነገር ይገኝበታል የምትሉት የህይወት ታሪክ ካላችሁ፣ ልትጠቁሙን የምትፈልጓቸው ማንኛቸውም አይነት ማህበራዊ ጉዳዮች ቢኖሩ በ0932 024242፣ በ0911 13 269 ላይ ደውላችሁ ልታገኙን ትችላላችሁ። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ስንጋብዝ ደስ እያለን ነው። በመጨረሻም በፕሮግራሙ ላይ የሚኖራችሁን ሀሳብ አስተያየት አስፍሩልን። አብራችሁን ስለምትቆዩ ከልብ አድርገን ነው የምናመሰግነው። እንዴት ነህ?
ያለሁ ደህና ነኝ፣ ደህና ነኝ።
እንተዋወቅ እስኪ።
ከማል አብራር እባላለሁ።
እንግዲህ ከማል በጣም ይቅርታ ብዙ ደጅ አስጠንተንሃል። በእርግጥ አጋጣሚ ሆኖ እኛ ደግሞ ብዙ ከአዲስ አበባ ውጭ አንወጣም፣ እዚሁ አዲስ አበባ አካባቢ ነው። አንተ ደግሞ ያው እኛ መምጣት ስላልቻልን እንደዚህ ባለህበት ሁኔታ እዚህ ድረስ አዲስ አበባ ድረስ መጥተሃል። ስለሆነው ነገር በሙሉ ይቅርታ እንጠይቃለን።
ኧረ እኔም በጣም ነው የማመሰግናችሁ። በጣም በጣም እዚህ ድረስ እናንተ ስንት እንትን እያለባችሁ እዚህ ድረስ ስለመጣችሁልኝ በጣም ነው የማመሰግናችሁ።
አይ ግድ የለም፣ እኛ እንኳን ስራችን ነው። ምንድን ነው የሆነው? ምንድን ነው የገጠመህ ነገር?
ያው አሁን ከተኛሁኝ ወደ 3 አመት ሊሆነኝ ነው። ያው መጀመሪያ ሲጀምረኝ እንደ ብርድ ነገር ነበረ ሸምቅቆ ያዘኝ። ያው እየባሰብኝ እየባሰብኝ መጣና በቃ መጨረሻ ላይ እዚህ ደረጃ አድርሶልኛል።
ምንድን ነው በሕክምና ምንድን ነው ተባልክ?
ያው በሕክምና መጀመሪያ እኔ normally እየተንቀሳቀስኩኝ ነበር። እንደዛ ህመም ኖሮ እሰራ ነበር።
ስራ ትሰራ ነበር? ምን ትሰራ ነበር?
መጀመሪያ ያው ሱቅ እሰራ ነበረ። ከዛም ደግሞ ጫማ ቤት መሰራ ነበር።
እዚሁ አዲስ አበባ?
አዎ።
ብቸኛ ልጅ ነህ ለቤተሰብ?
እኔ ሶስተኛ ልጅ።
ሶስተኛ ልጅ።
ሶስተኛ ልጅ ነኝ።
እዚህ ናቸው ቤተሰቦች?
አይደለም፣ ክፍለ ሀገር ናቸው።
አንተ እዚህ ነበርክ?
እኔ እዚህ ነበርኩኝ። ያው ሲያመኝ አክስቴ ጋር ሄድኩኝ ጥያ የሚባል ቦታ። እሷ እዛ ወሰደችኝና እሷ ናት እያስታመመችኝ ያለችው አሁን።
ቤተሰቦችስ እናትና አባቶች የት ነው ያሉት?
ገጠር ናቸው እነሱ።
ወዴት አካባቢ?
ሰደን ሶዶ የሚባል ወደ ጉራጌ እዛ ናቸው።
እሺ፣ ከዛ እንደ ብርድ አድርጎ ነው ማለት ሸመቀቀህ ነው እንዴት አደረገ?
አዎ፣ መጀመሪያ ያው ሽምቅቅ አድርጎ ያዘኝ። ከዛም እየባሰብኝ እየባሰብኝ መጣ። እኔ ዝም ብዬ መርፌ ብቻ ነበረ እወጋው ነበር እና በቃ ምንም ሲበስብኝ ጊዜ እና ሐኪም ቤት ሄድኩኝ። X-ray ም MRI ስታየው ግን ነርቭ፣ መጀመሪያ ነርቭ ነው ብሎኝ ነበር። MRI ስታየው ግን ነርቭ እንዳልሆነና የአጥንት case እንደሆነ ነው የነገሩኝ። የአጥንቱ case ደግሞ ጥቁር አንበሳ refer ጻፉልኝና እዛ ደግሞ ያው ሕክምናው እዚህ እንደሌለና ውጭ ሄጄ መታከም እንዳለብኝ ነው የነገሩኝ።
ሕክምናው ሀገር ውስጥ የለም አሉ?
አዎ፣ እዚህ እንደሌለ ነው እነሱ ያረጋገጡልኝ። የሐኪሞች ቦርድ እንደዛ ነው ያለኝ፣ ጥቁር አንበሳ።
አሁን 3 አመት ሆነዋል።
አዎ፣ 3 አመት ሊሆነኝ ነው። ግን ከ2 አመት በኋላ ደግሞ በቃ ምንም አልንቀሳቀስም። ወጌሻ አሽቶኝ ነበረ። ከዛ በኋላ ምንም አልንቀሳቀስም።
ወጌሻም ጋር ሄደህ ነበረ?
አዎ።
ለውጥ ነበረ?
አረ ከዛ በኋላ ነው እንዲሁም የባሰብኝ። በቃ ማለት ያው ሰዎች ሲነግሩኝ እኔ የሚሻለኝ መሰለኝና ሄድኩኝ። እሱ በግድ ሰባበረኝና ከዛ በኋላ በቃ መንቀሳቀስ ሁላ አቃተኝ።
ስለዚህ ወጌሻ ጋር ሊሆን ይችላል ሌላ ስህተት የተሰራውና አሁን እንደዚህ ላለህበት ነገር የዳረገ ማለት እንችላለን።
ያው አባሰብኝ ነው እንጂ እሱ ብቻ አይመስለኝም። ባሰብኝ በቃ። ከዛ በኋላ እግሬ የመታጠፍ በቃ ያለመዘርጋት፣ ከጉልበቴ በታች normal ነው። ከመቀመጫዬ እስከ ጉልበቴ ያለው ነው በቃ ችግሩ። ምንም በቃ መንቀሳቀስ ሁላ አልችልም። አሁን።
ስንት ዓመት ነው?
27 ሆነኝ።
27 ሆነ። በ25 ዓመት ነው የጀመረህ? በ24 ዓመት?
አዎ፣ 24 ዓመት።
24 ዓመት ላይ።
አዎ።
ከዛ በፊት እንደ ልብ ትወጣለህ፣ ትገባለህ፣ ትሮጣለህ፣ እንደፈለግህ ነበር?
ኧረ ምንም አልነበረብኝም። Normal ነበርኩኝ። ኳስ እጫወት ነበር፣ እንዲህ ስፖርት ሰራ ነበረ። ግን ከጊዜ በኋላ ነው እንደዚህ የሆንኩት።
አክስት ጋር ነው ያለኸው?
አዎ፣ አክስቴ ጋር።
አሁን የት ሀገር ነው የጻፉልህ?
ያው አቅሙ ካለ ህንድም ቱርክም ይቻላል እና
አቅሙ ካለ?
አቅሙ ካለ ቱርክ ሀገርም ህንድም መታከም ትችላለህ ነው ያሉኝ እነሱ።
ምን ያህል ወጪ ይፈልግብሃል አሉ?
1.5 ሚሊዮን ብር ነው ያሉኝ። ማለት 25,000 ዶላር ነው ያሉኝ እነሱ። የትራንስፖርት የአየርና የሆቴል ሲጨመር 1.5 ሚሊዮን ብር ነው ያሉኝ። እንደዛ ብሎ ነው የነገሩኝ።
ቤተሰቦች በምንድን ነው የሚተዳደሩት?
ያው እነሱም ያው ግብርና ነው እንጂ ምንም የላቸውም።
እንደዚህ ከሆንክ በኋላ ሄደህ ታውቃለህ?
አዎ ሄጄ ነበር፣ እዛ ነበርኩኝ። እንዲሁም አክስቴ ይዛኝ የመጣችው ከዛ ነው ያመጣችኝ።
ከነማዘር ጋር?
አዎ።
አሁን ሰው አጠገብህ ከሌለ ምንም መንቀሳቀስ አትችልም።
አዎ ምንም ነገር አልችልም።
ምንም እንደው ተንፏቀህም ለመሄድ አትሞክርም?
ኧረ አዎ በቃ ምንም ነገር እንዲህ መነሳት ራሱ አልችልም። በቃ 2 አመት ነው፣ በቃ ከ2 አመት በኋላ በቃ የፀሀይ ብርሃን እንኳን አግኝቼ አላውቅም። እና እሱን ነው የናፈቀኝም። እኔ ያው ቆሜ ቆመ ትላንትና ቆመ ስትሄድ እና ዛሬ ስተኛ ብዙ ነገር ነው የሚመጣብህና ትላንትና ያሳለፍከውን ነገር ነው የሚመጣብህና ያን እንኳን ንጹህ አየር እንኳን መቀበል ራሱ በጣም ትልቅ ነገር ነው። እሱ ነው የናፈቀኝ ራሱ።
ፀሀይ ማየት አይደል?
አዎ ፀሀይ ማየት ነው። ሌላ ነገር አይደለም። እኔ የምመኘው በእግሬ መቆምና ያው
እንደው አሁን ዊልቸር እንኳን ቢገኝ ዊልቸርም ላይ መቀመጥ አትችልም?
እችላለሁኝ።
ዊልቸር ላይ መቀመጥ ትችላለህ? ያስቀምጥሃል?
አዎ እችላለሁ። ትንሽ እንደዚህ ካስቀመጡኝ እችላለሁ መቀመጥ።
ሰው ካስቀመጠ?
አዎ።
ሽንት ቤት ምናምንስ?
ያው ሽንት ቤት እንደዚሁ ቦቦ ተሰጥቶኝ እሱ ላይ ነው።
እዚህ አልጋ ላይ?
አዎ።
አሁን ስንመጣ ማረፊያ ቤት ውስጥ ነው ተከራይታችሁ ነው?
አይደለም። አንድ እንደዚሁ የተዋወቅኩት ነበረ በጓደኛዬ በኩል፣ እሱ ነው ቤት እንዲህ አጋጣሚ እንዲህ እንዲህ ብዬ ስጠይቀው ጊዜ እሱ ነው የሰጠኝ። እና ምንም ችግር የለውም ብሎ እሱ ነበር የሰጠኝ።
አሁን እኛ እስክንመጣ እኛን ለመጠበቅ ነው እዚህ ያለ።
አዎ።
አሁን እኛ ከሄድን ትሄዳለህ?
ወደዛ እሄዳለሁ።
ዛሬውኑ ነው የምትሄደው?
አዎ። ያው ከዚህ ቅርብ ስለሆነ 86 ኪሎ ሜትር ነው እንደዚህ።
መኪና ውስጥስ እንዴት ሆነህ ነው የምትቀመጠው?
ያው ከጎኔ ወንድሜም ስላለ ከእሱ ጋር ነው የምቀመጠው። እና ያው ትንሽ እንደዚህ እናንተን ይሄን አጋጣሚ ካገኘሁኝ በሚል ነው እንጂ በጣም ያው በጣም ህመም አለው እና ህመሙ ነው እንቅልፍ አይሰጥም፣ አትተኛም እና ይጠዘጥዛል፣ ይጠዘጥዘኛል በጣም ነው። በቃ እንደዚህ መኪና ሲንገጫገጭ ራሱ መንገዱ ላይ በጣም ነው የሚያመኝ። ያው ግድ ስለሆነብኝ ነው።
ህመም አለው በጣም?
በጣም በጣም ህመም አለው። ማለት እንዲህ መኪና ላይ እንትን ስል ምናምን በጣም ነው ህመም ያለው።
ቀኑ እንዴት ነው የሚገፋልህ?
ያው እሱማ ምን ይጠየቃል? ያው መጀመሪያ ባትለምደው ነበር እንጂማ በጣም ከባድ ነው።
እንቅልፍ ይወስድሃል ቀን ቀን?
የለብኝም፣ አልተኛም። 24 ሰዓት ምንም አልተኛም። የማልተኛበት ጊዜ ይበልጣል። አልተኛም ማለት እንደዚህም ሌሊት ሌሊትም ራሱ ሲያመኝ ጊዜ ድንገት ይወጋኛል። በቃ በጣም ነው የሚያቃጥለኝ። እንዲህ ድንገት እንትን ሲለኝ በጣም ያቃጥለኛል፣ ይጠዘጥዘኛል። ብዙ ማልተኛበት ጊዜ ነው የሚበልጠው። አልተኛም።
እንጂ አሁን ሰው አጠገብህ ከሌለ ተነስቶ እንደፈለጉ መሆን መጸዳዳት ምናምን አትችልም?
ኧረ አልችልም ምንም ነገር። ያው ሰው ያስፈልጋል እና ሰውም የለም። ማንም ሰው ስለሌለ አክስቴም ገበያ ናት። ገበያ ስለሆነች ማንም ሰው የለም ቤት ራሱ ማለት ነው።
እሷ እስክትመጣ በቃ መነሳት የለም።
ያው እንደዚሁ ነው የምበላውም እንዲሁ ነው በቃ። በጎኔ ይሄ ወጌሻ ደግሞ አሸኝ ካልኩ በኋላ በቃ በአንድ ጎኔ በግራ ጎኔ ነው አብዛኛውን ጊዜ የምተኛውና እንዲሁ በቃ
ጀርባህስ አሁን እንደዚህ ረጅም ሰዓት የተኛህበት?
አዎ በጣም ነው የሚያቃጥለኝ። በቃ ጀርባዬ ራሱ እንዲህ ረጅም ሰዓት ከመተኛቴ የተነሳ በጣም ያቃጥለኛል። እና በጣም ነው የሚጠዘጥዘኝ እንትን ሲለኝ።
እንደው ጤነኛ እያለህ የነበረ ጊዜ ምንድን ነበር ወደፊት እሆናለሁ ምን እሰራለሁ ብለህ ነበር የምታስበው?
ያው ብዙ ነገር ታልማለህ ጤነኛማ ስትሆን፣ ካንተ አልፈህ ለሌሎች ለቤተሰቡንም ያንተም ህይወት ለመቀጠል ብዙ ነገር ነው የምታስበው። እና ያው ብዙ ነገር ነበር እኔ ህልሜ ሳይሆን ቀርቷል። እንግዲህ።
በደንብ ሮጠህ ትሰራ ትገባ ነበር?
ኧረ normal ነበርኩኝ።
ምን ያህል ጊዜ ሆነ አሁን ከተጻፈልህ ወደ ውጭ refer?
3 አመት ነው።
ያኔ?
3 አመት።
አቅም ስላልቻለ ነው በቃ።
አቅም በቃ የአቅም ጉዳይ ሆኖብኝ ብቻ ነው። በቃ እዚህ ደረጃ ራሱ የደረስኩት በአቅም ማጣት ምክንያት ነው። እና አቅም ጉዳይ ሆኖብኝ ነው እንጂ እዚህ ደረጃ ራሱ አልደርስም ነበር።
አሁን ሰውነት ምንም አይዘረጋም ምን አይልም?
አዎ፣ እግሬ አይዘረጋም። ይሄ ከጉልበት በታች ይንቀሳቀሳል፣ ግን ይሄ ከመቀመጫዬ እስከ ጉልበቴ ያለው ነው በቃ ችግሩ እሱ ጋር ነው። የ spinal cord የመቀመጫ አጥንቴ የአከርካሪ አጥንቱ እሱ ጋር ነው ችግር ያለው እሱ ነው።
እኮ ምክንያቱን አልነገርሁም በምንድን
እኔ እንጃ፣ እኔ ወድቀህ ነው ወይ ደግሞ ክብደት አንስተህ ነው ያሉኝ። እኔ ማስታወስ ያው ኳስ ነው እንጂ ሌላ ነገር አልሰራም።
ስፖርት ምንድን ነበር የምትሰራው በፊት? ሌላ ነገር አትሰራም። ኳስ ነው። ኳስ ላይ ጉዳት ገጥሞ አያውቅም?
አያውቅም። እኔ ማስታውሰው ነገር ምንም የለም።
ኳስ ትወዳለህ?
አዎ።
አሁን እንደዚህ ተኝተህ ረጅም ጊዜ ምንድን ነው የምታደርገው?
ምንም አላደርግም።
ታነባለህ ወይስ ሬዲዮ ታዳምጣለህ?
እንዲህ ሬዲዮ ምናምን አዳምጣለሁ፣ ቲቪ ሬዲዮ አዳምጣለሁ።
አይዞህ እንግዲህ በርታ፣ እግዚአብሔር ያበርታ። ያው የሚምርም ገብቶሃል ፈጣሪ ነው። የሆነው ነገር ምንም ጥያቄ የለውም። በጣም ያሳዝናል። ገና ነህ፣ በእድሜ ብዙ አይደለህም። ግን እንደዚህም ቢሆን ግን መበርታት አለብህ አይደል?
አዎ እውነት ነው።
ዓለም ላይ ታውቃለህ አይደል? ብዙ ታሪክ የቀየሩ ሰዎች አንተ ባለህበት አይነት ሁኔታ ውስጥ ልፍ ሲል ደግሞ ከአንተም በባሰ ሁኔታ ውስጥ ያሉ ሰዎች ናቸው አይደል? ግን የስነ ልቦና ጥንካሬ ያስፈልግሃል። እርግጥ ይከብዳል አይደል? በሰዎች።
በጣም በጣም ነው የሚከብደው። ትላንትና ተንቀሳቅሰህ ራስህ ችለህ ዛሬ ሰው እጅ ላይ ስትወድቅ በጣም ነው የሚሰማው። ከዚህ በላይ ህመም የለም። ያ ነው አንድ የሚጎዳና በቃ ሁሌም የሆነ እየመጣ ነው የሚቃጭልብህ። በጣም ይከብዳል። በጣም ለቤተሰብ ሸክም ስትሆን፣ ትላንትና ሰውን የምትረዳ የነበርክ ዛሬ እንዲህ ለቤተሰብ እንኳን ሸክም ስትሆን እሱ ነው በጣም የሚከብደው እሱ ነው። ያው ሰው ደግሞ ሁሌም ይሰለቻል። ያው ሰው ናቸው ይሰለቻቸዋል። እስከ መች ድረስ ነው እንደዚህ ሆኜ የምቀረውስ የሚለው ራሱ በጣም እሱ ነው በጣም ከባድ ነው።
ምንድን ነው አሁን የሚሰማህ? ወደፊት ምን የሚሆን ይመስልሃል?
ያው እኔ ተስፋ አልቆርጥም። ቆሜ መሄድ ነው የሚመስለኝ። በቃ ያው ቆሜ መሄድ ነው። እኔ መቼም ተስፋ አልቆርጥም። የሆነ ቀን እንደምነሳ እንዲሁ እንደጨለመብኝ እንደማይቀር በቃ ተስፋ አደርጋለሁ በእውነት።
አይዞህ እንግዲህ እግዚአብሔር ያውቃል። ምናልባት እንግዲህ ታሪክ ተቀይሮ ነገር ተለውጦ እንገናኝ ይሆናል። ግን እንደው አንተ ይህንን ፕሮግራም ለሚመለከቱ ለሚያዩ ሰዎች እንደው ማስተላለፍ እፈልጋለሁ የምትለው መልእክት ካለ እድሉን ልስጥህ። እንደው።
ያው እኔ የኢትዮጵያ ሕዝብን የምማጸነው እና ይህን ቪዲዮም ለሚያይ ሰው በቃ የናፈቀኝን ፀሐይ እንዳይ እንዲረዳኝ ነው። እና ሁሉም የቪዲዮ የሚያይ የማይችለው ራሱ በጸሎት እንዲያግዘኝ ነው የምማጸነው። እና አንሱኝ ነው፣ የናፈቀኝን ፀሐይ እንዳይ አርጉኝ እባካችሁ፣ አቅማችሁ የቻለውን ያልቻላችሁን ደግሞ በጸሎት አግዙኝ ነው የምለውና ከዚህ አልጋ ላይ አንሱኝ እባካችሁ ነው የምለው ብዬ የምማጸነውና።
የጧት ፀሐይ ማየት ይናፍቃል።
አዎ፣ ንጹህ አየር እንኳን ማግኘት ትልቅ ነገር ነው። ቆመን ስንሄድ ምንም ላይመስለን ይችላል፣ ግን እንዲህ ስንተኛ ነው የምናውቀው። እውነት እኛ አናውቀውም። ቆመን ስንሄድ አናውቀውም።
ሁሌም normal በዛ ህይወት የምንቀጥል ነው የሚመስለን እና እኛ የተሰጠን ጸጋ አናውቀውም። ትልቁ የኛ ሀብት ሰው ብዙ ነገር ይመኛል፣ ግን የሰው ልጅ ትልቁ ሀብቱ ጤንነት ነው የምለው እኔ በእውነት ጤናን የሚያክል ነገር የለም። ድህነት ሰርተህ ትቀርፈዋለህ፣ ሰርተህ የምትቀርፈው ነገር ነው እና ጤናን የሚያክል ነገር የለም። አታማሩ በእውነት። ያው የታመመ ሰው ነው የሚያውቀው። እንዲህ እንደኔ የሆነው ሰው ነው ምን ያክል ጤናን ውድ እንደሆነ ምን ያክል ሀብት እንደሆነ የሚያውቀው እንዲህ የተኛ ሰው ነው፣ አልጋ ላይ የዋለ ሰው ነው። እና ባናማርር ነው የምለው። አናማርር። የኛ የተሰጠን ትልቁ ጸጋ ጤንነት ነውና ጤናን የሚያክል ነገር የለም።
እውነት ነው፣ እውነት ነው። ምናልባት እንደው እንደዚህ ከሆንክ በኋላ በማግባት በማውጣት በማብላት በማጠጣት መሀል ማመሰግናቸው የምትላቸው ሰዎችም ካሉ እድል ልስጥ። በእርግጥ ያው በሰው ኃይል ስለሆነ ያለኸው።
እውነት ነው። ያው አሁን ያለሁት እንዳልኩ አክስቴ ጋር ነውና እሷን በጣም ነው የማመሰግናት። ያው ከዛ እንዳልኩ እኔ ከዚህ ሲያመኝ ገጠር ነው ቀጥታ የሄድኩትና ሲያመኝ ጊዜ ከገጠር እኔ የነበርኩበት አካባቢ እኔ የተወለድኩበት አካባቢ እንደ አጋጣሚ ኔትወርክም ማብራትም አልነበረም። ከዛ ህይወት ይዛኝ የመጣችው እሷ ናትና እሷን ነው በጣም ነው የማመሰግናት። ያው ከሰው ጋር ራሱ እንዲህ ሀሳብ ለ share ሀሳቡ እንኳን share ያደርጋል። ሌላው እንዲህ ሬዲዮም ቲቪም በሚያዳምጥበት ሰዓት ህመሙ ይረሳል ብላ ከዛ አመጣችኝ እሷ ናትና በጣም ነው የማመሰግናት።
መልካም መልካም ነው እንግዲህ እግዚአብሔር ያውቃል፣ ፈጣሪ ይርዳን። የሚያግዙ ሰዎች ከተገኙ ምናልባት የተሻለ ነገር ይኖራል ብለን እናስባለን። አብዛኞቹ የኛ ተመልካቾች ቅኖች ናቸው። እንግዲህ የሚሆነውን አብረን እናያለን። እንዲያው እስቲ ጉዳትህን እንየው እግርህን።
አዎ ያው እንዲህ ትራስ አሁን እንዲህ አስደግፌው ነው እንትን የምለውና።
እስቲ እቺን ላንሳት እችን አሁን ይሄንን ይሄ ባይኖር
ኦኬ። ይሄኛው ባይኖር balance ወደዚህ እንትን ይልና ወደዚህ ነው የሚሆነው፣ በጎን በኩል ነው የምሆነው ማለት ነው።
ይሄ ከሌለ ግድ በጎን መሆን አለበት፣ በዛ አቅጣጫ መሆን አለበት ማለት ነው።
አዎ አዎ። እና ይሄኛው ደግሞ እንዳልኩህ ይሄ ወጌሻ ካሸኝ በኋላ ይሄኛው እግሬ አልቆም አለና ተንጠለጠለ። ይሄ ቢቆም ራሱ ይሄ አልቆም አለ።
አሁን ሁለቱም መዘርጋት አይችሉም፣ እንዲቀጥ ማለት አይችሉም
አይችሉም፣ አይችልም። አዎ እሱ ነው አሁን በጣም ትልቁ ችግር የሆነብኝ እሱ ነው። በቃ
እንጂ አሁን ይሄ ከዚህ ከጉልበት በታች ያመሃል እንዴ ሲነካ?
ማለት እንዲህ ድንገት ስትነካው በጣም ነው የሚያመኝ።
እውነትህን ነው።
አዎ በፊት አሁን ነው እንጂ እንዲሁም አሁን አሁን ነው እንጂ በፊት እንዲህ አንሶላ ራሱ ላይ ድንገት እዚህ ጋር ራሱ ስትቀመጥ የሆነ ይነዝረኝ ነበረ። በጣም ነበረ የሚነዝረው።
አሁን እንደዚች ነካ ካላረኩህ ህመም አለው
ህመም አለው ማለት ያን ያክል ሳይሆን ድንገት ስትነካኝ በጣም ህመም አለው።
እኮ። አሁን ከጉልበት በታች አይታጠፍም
ከጉልበቴ በላይ ቀና አልል ይሄኛው አሁን ቀና አልል ይሄ ከጉልበቴ በታች ይንቀሳቀሳል ደም ስሮቹ ይሰራሉ።
እንጂ መዘርጋት አትችልም።
አዎ አልችልም፣ አይንቀሳቀስም እንትን አይልም አይዘረጋም።
ቀና ብለን መቀመጥም አትችልም።
አዎ አልችልም። እንደዚህ እንዳልኩህ ቅድም እንዲህ ካስቀመጡኝ ዊልቸር ላይ እንደዚህ እንትን ካሉኝ እችላለሁ።
አይዞኝ እንግዲህ እሺ፣ ፈጣሪ ነው የሚያውቀው። አንተ ግን በርታ፣ በስነ ልቦና ጠንከር። ሁለተኛ ደግሞ ይሄ ያሉህን ጊዜያቶች ራስህን busy አድርገው፣ ሬዲዮ በመስማት፣ ቴሌቪዥን በማየት፣ በማንበብ፣ ስልክም ካለ ስልክ ላይ የሚደመጡ ነገሮች እያደረግክ። በእርግጥ ከባድ ነው፣ ግን እንደው ከህመም ይሄ ጭንቅላት ከሚፈጥርብህ የስነ ልቦና ጫናም ህመምም ለመገላገል ማለት ነው። እንግዲህ ይሄንን ፈጣሪ ያውቃል። ጸበል ምናምንም እየሄድክ ሞክረሃል አይደል?
ኧረ ሞክሬያለሁኝ ሄጃለሁኝ።
ቃጥላ መድኃኔዓለም ስንሄድ አይደል?
አዎ ጸበልም ሄጄ ነበረ። ግን ብዙም ያው አሁን እንዲያውም እጄ ራሱ እዛ ያው ሰዎች እንዲህ እንትን በሚሉ ሰዓት ብዙ አስተያየት ይሰጡሃልና።
ብዙ ቦታ ዞረሃል።
ጸበል ሂድ ምናምን ሲሉኝ እኔ እውነትም እንትን ብሎኝ እዛ ጸበል ሄድኩኝ። ጸበል ስሄድ እኔ እጄ ራሱ አሁን አሁን እጄ ራሱ የሆነ የመደንዘዝ ነገር እየተሰማኝም ነው። በአንድ በኩል ስለምተኛበት እጄ ራሱ የሆነ ስሜት አለው አሁን አሁን እጄ ራሱ እያመመኝ ነው።
ግራ እጅ?
ሁለቱም።
ሁለቱም። አይዞህ በርታ። እሺ። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እንግዲህ ከከማል ጋር ያደረግነው ቆይታ ይህንን ይመስል ነበር። ከክፍለ ሀገር ድረስ እዚህ ድረስ የመጣው ያው እንግዲህ እኛ ሚዲያ ላይ መቅረብ ፈልጎ ምናልባት አቅሙ ያላችሁ ልታግዙት የምትፈልጉ ሰዎች ካላችሁ እንድታግዙት ለመጠየቅ ነው እዚህ ድረስ የመጣው። በእርግጥ ያለበት ሁኔታ ከባድ ነው። የሰው ልጅ እንግዲህ መንቀሳቀስ ካልቻለ እንዴት ህይወት እንደሚከብድ ነው ማየት የቻልነው። ያው ብዙዎቻችን እንወጣለን እንገባለን እንደፈለግን ሆነን በኑሮ ስናማርር በብዙ ነገር ስናማርር እንታያለን እና እንዲህም ያለ አያድርስ የሚባል አጋጣሚም ገጠመኝም አለ ህመምም አለና እንግዲህ ይሄንን ይመስላል ከከማል ጋር ያደረግነው ቆይታ። እናንተ አብራችሁን ስላላችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። ከዛ በፊት ግን እንደው ሊያገኙ የሚፈልጉ ሊደውሉልህ የሚፈልጉ ሰዎች ካሉ ስራችሁ የኢትዮ ኢንፎ ቤተሰቦች አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። በፕሮግራሙ ላይ ከከማል ጋር በነበረን ቆይታ ሀሳብ አስተያየት ካላችሁ እንግዲህ ሀሳብ መስጫ ሳጥን ላይ አስፈሩልን። እሱ እንዳለው እንደው አቅም እንኳን የለኝም ምንም ማድረግ እንኳን አልችልም ብላችሁ እንኳን ብትሉ ፈጣሪ ይማርህ እንድትሉት ይወዳልና እንደው እግዚአብሔር ይማርህ እንኳን ማለት ትልቅ ነገር ነው እና እሱን እንኳን ብላችሁ ሀሳብ መስጫ ላይ ብታሰፍሩልን እንወዳለን። እናንተም ተመሳሳይ ታሪክ አለኝ፣ ሌላ ርዕሰ ጉዳይ አለ የምነግራችሁ ማዋያችሁ ከእናንተ ጋር መመካከር እፈልጋለሁ የምትሉት ጉዳይ ካለ፣ ሌሎች ደግሞ መተን እንድንዘግብላችሁ የምትፈልጓቸው ማህበራዊ ጉዳዮች ካሏችሁ በ0932 024242 ላይ እንዲሁም ደግሞ በ0911 13 20 69 ላይ ደውሉልን። በዋትሳፕ በቴሌግራም ልታገኙ ትችላላችሁ። የፌስቡክ ገጻችንን እንዲሁም ደግሞ በኢሜይልም ልንገናኝ እንችላለን። በያላችሁበት የዓለም ጫፍ ሁሌ እንደምንለው ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙልን ዘንድ ወደድን። መልካም ቆይታ፣ ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።